ፋሲለደስን ብርሃናውያን በሆኑ ክንፎቹ ተሸክሞ ከደረሰበት አደጋ እንደጠበቀውና እንደረዳው የሚናገር የቅዱስ ሚካኤል ታምር ይህ ነው። ጸሎቱ በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ሰማዕት ለሚሆን የሚጥር ሁልጊዜ በፍጹም ልቦናው ነቅቶና ተግቶ የሚጸልይ ፋሲለደስ የተባለ ሰው ነበረ። እነሆ የመላእክት አለቃ የሚሆን ቅዱስ ሚካኤል በፍጹም ገጽ በሕልሙ ተገለጸለትና የክርስቶስ ባለሟል ፋሲለደስ ሆይ ቸር አለህን በማለት ደስ ይበልህ፣ በኢየሩሳሌም ሰማያዊት ስምህ ተጽፏልና አለው። ፋሲለደስ ሆይ ደስ ይበልህ፣ ደስታ ይገባሃል፣ ምጽዋትህ ከእግዚአብሔር ዙፋን ፊት ቀርቧልና ፋሲለደስ ሆይ ደስ ይበልህ። ዛሬ በዚህ ዓለም እንደተከበርክ በኢየሩሳሌም ሰማያዊት ከከበሩ የከበርክ ትሆናለህና። ፋሲለደስ ሆይ ሰላምታ ይገባሃል። ስምህና የዘመዶችህም ስም የምእመናን አንድነት ባለበት በሰማያዊት መቅደስ ተጽፏልና። ፋሲለደስ ሆይ ሰላምታ ይገባሃል። የ3 ዓመት የሥራ ጊዜ የሚፈጀውን ያህል ሕንጻ ተሰርቶልሃልና ፋሲለደስ ሆይ ሰላምታ ይገባሃል። የቤትህንና የዮስጦስንም ቤት ቅጽሮቻቸውን ከፍ ከፍ አድርጓልና ለልጆችህም እንደ ንጉሡ እንደ ዳዊት በሰማይ ለእያንዳንዳቸው ቤተ መንግሥት ተሰርቶላቸዋልና ፋሲለደስ ሆይ ደስ ይበልህ። ኃጢአትን ለማስተስረይ መሥዋዕት ሆኖ በቀረበው በእግዚአብሔር ልጅ በግ ሀገር ከከበሩ ድንጋዮችና በዕንቁ ቤት የተሰሩ ቤቶች ተሰርተዋልና ፋሲለደስ ሆይ አሁንም ታገስ። ከሕፃንነት ጀምሮ እስከ ዛሬ ድረስ ካንተ ሳልለይ የምኖር እኔ የመላእክት አለቃ ቅዱስ ሚካኤል ነኝ። ከመከራ ሁሉ ያዳንሁ ዳግመኛም የእህትህን ልጅ ዮስጦስን ከፋርስ ሰዎች እጅ አውጥቼ ያዳንኩት እንዲሁም ልጅ በአውሳቤዎስ ጠላቶቹን ጨርሶ እስካጠፋችው ድረስ የረዳሁትና ያጸናሁት እኔ ነኝ። ዛሬም ጌታ ኢየሱስ ክርስቶስ ለማድረግ የሚገባህን እንድታደርግና ለሚደርስብህ ሁሉ መቋቋም የምትችልበትን መንገድ።